ይህች አጋጣሚ በአንድ አገናኝታን የፍቅር ሸማ ደርባ ጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃን ተለያየን፣ መሪር ነው ሐዘኑ።
ይሄ ስራ የተሾመ አሰግድ ነበር። በምን ምክንያት እንደሆነ አይታወቅም። ጥላሁን ገሰሰ ሰራው። እስከዚህ ዘመን ድረስ ዘመን ተሻጋሪ ሆኖ ድምፃዊት ዘሪቱ ከበደ ሁሉ በዚህ ዘመን ወዳና መርጣ ከሰራቻቸው ስራዎች አንዱ ይሄ ነው። ተሾመ አሰግድ ከዚህ ጋር የተያያዘ ብዙ የምታውቀው ነገር ስላለ በዝርዝር ለአድማጭም ለታሪክም መቀመጥ ስላለበት።
እንግዲህ መቼም ዝርዝሩ ከተነሳ ብዙም ጊዜ አይበቃንም። እንዲሁ ባጭሩ ግን ድርሰቱ በአሁኑ ሰዓት ዊስኮንሲን እዚሁ አሜሪካ ግዛት ውስጥ የሚኖር በቀለ ኃይለሥላሴ ዶክተር ነው፣ የሕግ ዶክተር ነው እና በዛን ጊዜ ተማሪ ሆኖ ደርሶ ለእኛ ለእኔ እንድጫወት ሰጠኝ። ግን በወቅቱ የፊሊፕስ ኩባንያ የተሾመ ድምፅ ሚዛን አይደፋም በሚል ለጋሽ ጥላሁን ያው እንድናስጠናው ታዘዝን ወይም ተጠየቅን። በዛን ጊዜ ጋሽ ጥላሁን ይህንን ሙዚቃ ከሌሎች ሙዚቃዎች ጋር ሰርቶ ያገኘውን ገቢ ለእኛ ለኢትዮጵያ ዓይነ ስውራን ማህበር ወይም ደግሞ ለሬንቦ ባንድ የሙዚቃ ቡድን መቋቋሚያ የተገኘውን ገንዘብ ለግሷል። ሆኖም ይሄ ነገር እንግዲህ እንዳልኩ ሚዛን አይደፋም በሚል ነበረ ፊሊፕስ እኔን እምቢ አለኝ። እሱ ግን የታወቀ አርቲስት ስለነበረ ምንጊዜም የታወቀ አርቲስት ደግሞ ሲመጣ በአክብሮት ነው፣ ደስ ብሎን ነው። ምንም ወደኋላ የምንልበት ወይም ደግሞ ቂም ነገር የለውም። እሱ ይህንን ዜማ በሚያጠናበት ጊዜ እያለቀሰ ነበር የሚያጠናው የመጀመሪያ ቀን።
ለምን?
ምክንያቱም ዜማው በጣም ቆንጆ ነው። የኔም አዘፋፈን በዛን ቀን እንደ አጋጣሚ የልህም ስራ ይሁን አላውቅም ቆንጆ ነበር እና ለምን እናንተ አልሰራችሁትም በሚል እልህ ይዞት ነበር። ሆኖም ሁኔታውን ስናስረዳው ተቀበለን። ፊሊፕስ ኩባንያ ባወጣው ተጽዕኖ መሆኑን ሲረዳው በደንብ አድርጎት ነው የሰራው። ቆንጆ አድርጎ አሳምሮ ሙዚቃውን ያጀብነው እኛው ሰባታችን አይነ ስውራን ነን። ማስታወቂያ ሚኒስቴር ነው የተቀዳው። አራት ዜማዎች ነበሩ። ከአራቱ ሁለቱ ሲያልፉ፣ ሁለቱ ግን በግጥም ምክንያት እንዳይዘፈኑ ተከልክለዋል።
አዎ፣ ከዚህ ስራ ጋር አንደኛው ስራ ይሄ ሸክላ ሲገለበጥ አንቸ ፈርፈር ሽቶ።
አዎ፣ አንቸ ፈርፈር ሽቶ እሱም እንደዚሁ የጓደኛችን ድርሰት ነው። በሙሉ በአይነ ስውራን መካከል በዛን ጊዜ የድርሰት ፍላጎቱ ነበረ፣ የመስራት ፍላጎቱ ነበረ። የገንዘቡ እንትን ለኛ አይታወቀንም በዛ ጊዜ። በነገራችሁ ላይ በዛን ጊዜ የሚከፈለው ኃይለኛው የሙዚቃ ዋጋ ለአራት ዘፈኖች 2400 ብር ነበር የተከፈለው ለጋሽ ጥላሁን። የቤንዚን ብቻ ነው የወሰደው ጋሽ ጥላሁን። የቀረው እንዳለ ለባንዱ ነው የሰጠው።
እንዳለ ለባንዱ ሰጠ።
እና 2400 ማለት ዛሬ የተናየት ነው።
ይህች አጋጣሚ በአንድ አገናኝታን የፍቅር ሸማ ደርባ ጎናጽፋን፣ ሆኖ ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ።
አጋጣሚ ልናገረው፣ ሻምበል ነበር ይመስለኛል። ኑሩ ወንድ አፍራሽ የብዙነሽ በቀለ ባል ማሪኝ ብዬሻለሁ ስዘፍን ግጥሙ የጋሽ ተስፋዬ አበበ ነው። ልደታ አዳራሽ ነበር የዘፈንኩት። እሱ ግዞት ተብሎ ቅጣት ነገር የዛ ጊዜ ተልኮ የነበር ነው። ግን የዛን ዕለት መጥቶ ስለነበር ከዛ ስወርድ አንገቴን አቅፎ ነፍሱን ይማረውና ሳመኝ በጣም። አንድ ግጥም አለ፣ እሱን ጨምረሽ ዝፈኙ ይለኛል። አሁን ግን ሳልሞት በፊት ዝፈኙ ይለኛል። ይገርመኛል። አሁን ከኪሱ አወጣና ሰጠኝ። ጸጉርሽን ኮፍሽው በአልማዝ ማበጠሪያ ይሁንልሽ ላንቺ የስምሽ መጠሪያ፣ ቆዳዬ ተገፎ ይሁንልሽ ጫማ የሚለውን ሁሉ በጣም sensitive ነው። አጠናሁትና ከዛ በኋላ እሱ ተመልሶ ወደ ስራው ሄዷል። ያ ሰው የለም። እዘፍነዋለሁ አልፎ አልፎ፣ ግን አልተቀረጸም በዚህ ቃል። የሚያሳዝነው ይሄ ዘፈን የሚቀረጽ ጊዜ እሱ የሞተ ለታ ነበረ። ልክ እንደ ነቢይ ሆኖ ተናግሮኝ እኔ አልበላንም አልጠጣንም አብሬውም አልኖርኩም። በሙያዬ ነው ስለወደደኝ እንትን ያደረገው። በአጋጣሚ ያ ዘፈን ስቱዲዮ ሲቀረጽ ሂልተን ሆቴል under construction ነው የዛ ጊዜ፣ አላለቀም ተሰርቶ። በበራፉ ላይ ሲያልፍ ልክ እዛ ጋር እንደ epilepsy ነበረበት ይባላል። ወደቀ። ሲወድቅ ድንጋይ ላይ ነው ወደቀ። እኔ የዛን ሰዓት ቆሜ እያስቀረጽኩ ነው ያ ዘፈን ሳልሞት በፊት ዝፈኝልኝ እያለ ያለኝን። በጣም ይገርማል። ያ ነገር ብዙ ጊዜ ይሰማኛል። ሰውየውን ይሄን ያህል ወዳጅነት የለንም፣ ግን ሀቁ ይሰማኛል። ብዙ የሚመሰገኑ ደራሲያኖች ነበሩን።
ጸጉርሽን ኮፍሽው ባልማዝ ማበጠሪያ ይሁንልሽ ላንቺ የስምሽ መጠሪያ፣ በስም መጠራቱ ላንቺ አንስሻለና የቆንጆች ንግስት እንዲያው በደፈና ማሪኝ ብዬሻለሁ እሞትብሻለሁ።
ብዙ ጊዜ በእኛ ህይወት ውስጥ ምንድን ነው መሰለ፣ አንዳንድ ጊዜ ዜማዎች እናወጣና ግጥም እናወጣና ለህዝብ ዘንድ የሚያመጣውን እንትን መገመት አንችልም፣ ማወቅ አንችልም። እና እንደ አጋጣሚ ሆኖ አንድ ደራሲ ለእኔ ሰጥቶኝ ዜማ ከራሴ ዜማ ከራሴ ድርሰት ውጭ መጫወት ይሄን ያህል ስሜት ብዙ የለኝም ነበር። ልጁ ከሰጠኝ በኋላ ምንም ስሜት የለኝም ለዘፈኑ ምንም በቃ። እና ጥሩ ውጤት የሚያመጣልኝ መሆኑ ቀርቶ ምንም አይነት ስሜት ይሰጣል የሚል እንትን የለኝም። ግን ልጁን ላለማስቀየም ብዬ ብቻ እንትን ዜማዋ እንትን ነች እቺ አንድ አመት ወደድኳት ምትል እና በቫይለን ነው የሚሰራው። ምንም እንትን የለኝም። በቃ ሳልወድ በግድ ነው መድረክ ላይ ወጣሁና ስዘፍን በቃ እየፈራሁ ነው፣ መጥፎ አይነት ስሜት ከሰዎች ዘንድ ምናምን ይመጣል የሚል ስጋት ውስጥ ያለ እና መጨረሻ ዘፍኜ ስጨርስ ይሄ ማጨብጨብ በኃይል ማጨብጨብና ይደገም የሚል ነገር፣ እኔ ግን ሹልክ ብዬ በዛች በኩል ወጣሁ። ይሄ የማሽሟጠጥ ነገር ምናምን እንደዚህ አይነት ስሜት መስሎ መጨረሻ ላይ ግን እውነት ሆኖ እንትኑ እየጨመረ ሲሄድ ተመልሼ ሄጄ ስዘፍን የዛ ጊዜ ትንሽ እውነት መሆኑን ዘፍኜ ስጨርስ ያወቅኩት። እንዲህ አይነት ገጠመኝ ብዙ ሊያጋጥም ይችላል።
ኧረ መላምቱ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ በአይኔ ብቻ ያየሁ አንድ አመት ወደድኳት። ደርባባ ወጣት ናት በቁም ነገር፣ እሷም ቃል አይወጣት እኔም አልናገር፣ አይኔ ተወርውሮ በአይኗ ላይ ካረፈ ድፍን ዓመታችን መጋቢት አለፈ። ኧረ መላምቱ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ በአይኔ ብቻ ያየሁ አንድ አመት ወደድኳት።
ቴዲ፣ እስኪ አንድ ዘፈን ልጋብዝህና እሱን ስራ እንዴትና መቼ እንደሰራው ትነግረኛለህ።
እሺ። እንግዲህ ይህንን ኬት እንዳመጣው እኔ ራሴ በጣም የሚገርመኝ ነገር ነው። በእውነት ነው የምልህ፣ አንተ በጣም ፍልፍለን ያወጣው ይሄ በጥናት ላይ የተቀዳ ሙዚቃ ነው። እኔና አበበ መለሰ ሆነን ነው። ይሄ ዜማ የተሰራው ለአስቴር አወቀ ነው እና አስቴር አወቀ ወስዳ ሰርተዋለች። ግን ሀሳቡ የኔና ያበበ መለሰ ነው እና ፈጠራው በብዛት እንደውም የኔ ነው እዚህ ላይ ያለው እና ገርሞኛል ከየት እንዳገኘው ራሱ እኔ ራሴ የሌለኝ ፋይል ነው ይሄ። በጣም የምትገርም አይነት ሰው ነህ።
ታምራት አበበ።
አንድ የሚያሳየው ቅድም ገብቶኛል።
ቆይ ቆይ እስቲ።
እስቲ ላወራርድ።
ታምራት አበበ በጣም ይፈሩ ከነበሩ የዘመኑ ባለስልጣኖች አንዱ አምሳ አለቃ ለገሰ አስፋው ነበሩ እና የብሩህ ተስፋ እሸትና
ስማ፣ እሱ ታሪክ ትክክል ነው፣ ልክ ነህ። እሱ ነው የሚቀጥለው። ምን ይሆናል መሰለ፣ ብሔራዊ ቲያትር እያለን ለቡድን ድምፃዊ ነች ከኔ ጋራ፣ እኛ የእኛ group ነች። አመልማል አባተ ከሀረር መታ ነው። አሁን ያንን ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ ያንተው አይደለም ወይ የልቤ አደባባይ የልቤ አደባባይ የሚለውን ዘፈን ለ stage ነው የተፈቀደልን። አጅሪት ሮሃ ባንድ ወስዷት እዛ ስለምትሰራ ስቴዲየም ትገባለህና እድል ደርሷት ከሮሃ ባንድ ጋራ ገዳም ገደም ዳማኝ ስትለቀው ስቴዲየም በሙሉ ዋ ይላል። የኢትዮጵያ ሙዚቃ ነጋዴ በሙሉ ይሄንን እሁድ ቀን ነው ያያል በየቤቱ ቁጭ ብሎ። የማን ነው ዜማ? የታምራት አበበ። ኦ ኦ ኦ። ይሄን አንዱ ለአስቴር አዘፍናለሁ ይላል። ማን? ተሾመ ጸጋዬ።
ኤሌክትራ።
ኤሌክትራ። ገነት ሙዚቃ ቤት ነፃነትን አዘፍናለሁ ይላል። ሴንትራል ኤሌክትሮኒክስ ኩኩን አዘፍናለሁ ይላል። አለ አመልማልን ደግሞ አሊ ታንጎ እሷን አዘፍናለሁ እኔ እገዛዋለሁ ይላል። መጀመሪያ ከማን ነው ያን ገንዘብ የተቀበልኩት? ከታንጎ ነው። በአመልማል ስም 1000 ብር ተቀበልኩት። ሸጬልሃለሁ አልኩት። 1000 ብር ፈረምኩለት። ኪሴ ጎረጥ። መስጊድ ደግሞ ስጎራደድ ይሄ አይደለም እንደ ተፈላጊ ይልና መኮንን መስፍን የሚባል ሴንትራል ሙዚቃ ቤት ይጠራኝና በጣም ጓደኛ ነው አሁን ድረስ 1000 ብር ደግሞ እሱ ያስፈርመኛል።
ሁለት።
2000። ጌታቸው ረጋሳ የሚባለው ደግሞ እዛች አዲስ ከተማ የምትባል ቡና ቤት ሱፐርሶኒክ ፊት ለፊት ስጠጣ ያገኘ፣ ኧረ እባክህ ይሄን ነገር ለነፃነት እባክህ 1000 3። ተሾመ ጸጋዬ በሰው ነው የሚያስልክብህ፣ ምክንያቱም ኤሌክትሪክ ስለሚተኩስ እዛው አይወጣም።
ከስራው አይወጣም።
እሱ ደግሞ አስፈልገው ያገኘኝና 1000 4000 4000 ተቀብዬ እኔ አንዴ ጊዮን አንዴ ብር።
በጣም ትልቅ ገንዘብ ነው ያኔ።
ዞር በሉል ብያለሁ።
ዞር በል በሙሉ ተጣሉ። አሁን እኔ ገዝቻለሁ ሲያወሩ፣ በስመ አብ ያን ዘመን እኮ ነው የገዛሁት። የትም ነው የገዛኸው ይላል ታንጎ። ገዳም ገደም ዳም፣ ኧረ በእናትህ እኔ በቀደም ከፍዬዋለሁ የኔ ነው። እርስ በርሱ እየተደዋወሉ ረብሻ። አሁን እኔ wanted in አዲስ ያገኘኝ በሙሉ ብሬን በልታት ሌባ በሙሉ በቃ እሪ ይላል። አሁን በመካከሉ እግዚአብሔር ከዚህ ሁሉ ነፃ ሲያወጣኝ የብሩህ ተስፋ እሸት የሚባል ለረሃብ ይሰራ፣ እያንዳንዱ ደራሲ በነፃ ዜማና ግጥም መስጠት አለበት፣ እያንዳንዱ ዘፋኝ በነፃ መዝፈን አለበት ተባለና በለገሰ አስፋው ሰብሳቢነት የሙዚቃ ቤቶችም ደግሞ በነፃ መበተን አለባቸው ተብሎ ተሰበሰበ። ስንሰበሰብ ደራሲው ሁሉ ሰጣለሁ ሰጣለሁ፣ እኔ በቅድሚያ ሰጣለሁ አልኩና እጄን አወጣ።
ከነሱ ሁሉ ቀድመ
50 አለቃ ለገሰ አስፋው ፊት አባዬ ቀድሜ ወጣሁ። ብድግ አልኩና ጌታዬ ገዳም ገደም ዳማ የሚባል ዜማና ግጥም አለኝ ሰጥቻለሁ። ይሄ ሌባ ጉድ ሰራ፣ ይሄ ሌባ ጉድ ሰራ፣ ውይ ውይ ጉድ ሰራ ይባባላሉ። በሙሉ 4,000 ብራቸው ቀለጠ።
ለገሰ አስፋው ባለበት ቃል ገብተሃል። ማን ገንዘቡን ይጠይቃል?
በቃ ማንም 5 ሳንቲም ይጠይቀኛል። ከዛ ሰጠው። አመልማል ራሷ እንድትዘፍነው ተባለ። እሱን እንትን አልኩ። በዛው ከነሱ ጋር አፋቸውን አስያዝኩ። ጭጭ